ኢትዮጵያ እያሸነፈች ትሻገራለች። የኢትዮጵያ ፕሬስ ድርጅት ያዘጋጀው ሁለተኛው የፎቶግራፍ አውደ ርዕይና የፓናል ውይይት በድሬዳዋ ከተማ በመካሄድ ላይ ይገኛል። በሁለተኛው ዙር መድረክ ስለ ኢትዮጵያ እናምርት በሚል መሪ ቃል በኢንዱስትሪ ልማት ላይ ያተኮረ የፓናል ውይይት ተካሂዷል። የፓናል ውይይቱ ላይ የገንዘብ ሚኒስትሩ አቶ አህመድ ሺዴ፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል፣ የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጀውሃር፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የባለድርሻ አካላት ተሳትፈዋል። የድሬዳዋ ከተማ የኢንቨስትመንት መዳረሻ መሆኗን የገለጹት የገንዘብ ሚኒስትሩ አቶ አህመድ ሺዴ የከተማ አስተዳደሩ ለባለ ሀብቶች ምቹ ሁኔታን በመፍጠር ቢሮክራሲን ለማስወገድ መስራት አለበት ብለዋል።
ከተማውም ኢንቨስትመንትን ምቹ በማድረግ፣ ቢሮክራሲን በማሻሻል፣ ምቹ ሁኔታ ለባለ ሀብቶች በመስጠት በተለያዩ ዘርፎች ኢንቨስትመንትን ለመሳብ እያደረገው ያለው ጥረት እና ውጤት የሚደነቅ ነው። ይሄ ተጠናክሮ መቀጠል አለበት። በተለይ ደግሞ አሁንም ድሬዳዋ ትልቅ የኢንቨስትመንት potential ያለው ከ free zone መመስረት ጋር፣ ከኢንዱስትሪ ፓርክ መኖር፣ ከደረቅ ወደብ መኖር ጋር ተገናኝቶ በቀጣይ ከፍተኛ የመልማት አቅም ያለውና በተለይ ደግሞ በማኑፋክቸሪንግ እና በሌሎች ኢንቨስትመንቶች ትልቅ ሚና ያላት ከተማ ነች። ቢሮክራሲ ውጣ ውረዶችን ሙሉ ለሙሉ በማሻሻል የሚጀምሩ የኢንቨስትመንት ስራዎች ወደ ተሟላ ውጤት እንዲሸጋገሩ አመራሩ በኃላፊነት መወጣት አለበት።
እንደ ሀገር የሪፎርም ስራዎችን በመስራት የሀገሪቱን የአምራች ኢንዱስትሪዎች የማሻሻል ስራዎች መሰራታቸውን የተናገሩት የንግድና ቀጠናዊ ትስስር ሚኒስትሩ አቶ መላኩ አለበል ኢትዮጵያ ታምርት በሚል ንቅናቄ ምርትና ምርታማነትን ለማሳደግ እየተሰራ መሆኑን ገልጸዋል።
የኢትዮጵያ ታምርት ንቅናቄ በዋናነት የዘርፉን የማኑፋክቸሪንግ ኢንዱስትሪ ዘርፉን ብቻ ሳይሆን የሌሎቹ ለማኑፋክቸሪንግ ኢንዱስትሪ ዘርፍ ሚና ያላቸውንም ሴክተሮች ምርታማነትን ከማሻሻል ጋር ተያይዞ ከፍተኛ አስተዋጽኦ የሚያበረክት ነው። በዚህ በኩል የስራ እድል እንፈጥራለን። የተዘጉ ፋብሪካዎችም እና ምርታማነታቸው የቀነሱ ኢንዱስትሪዎችን ምርታማነታቸውን እንዲያሻሽሉ እናደርጋቸዋለን። አዳዲስ ኢንቨስትመንቶች እንዲመጡ እናደርጋለን። ንቅናቄው በአንድ ዓመት ብቻ አይደለም፣ እስከ መጪዎቹ 10 ዓመታት ተጠናክሮ እንዲቀጥል በማድረግ ዘርፉ አሁን ካለበት አጠቃላይ የሀገራዊ ድርሻ ከፍ ወዳለ አስተዋጽኦ ሊያበረክት ወደሚችልበት ሁኔታ እናደርሳለን የሚል ነው።
በድሬዳዋ ከተማ ለኢንቨስትመንት ምቹ መደላድል አለ ያሉት የከተማዋ ከንቲባ አቶ ከድር ጁሃር ባለሀብቶች ያለምንም ስጋት መዋዕለ ንዋያቸውን እንዲያፈሱ ለማድረግ አስተማማኝ ሰላም እንዲኖር እንሰራለን ብለዋል።
አገልግሎት ተቋማት ጋር ከተያዘ እንግዲህ ሆቴሎች አሁንም በዚህ የምናስባትን ድሬዳዋ ለማስቀጠል ምንድን ነው መደረግ ያለበት የሚለው፣ ያላት opportunity ዎቹ ምንድን ናቸው? እነዚህ እውነትስ አሁን በዚህ በባለ ሀብቶች ይህንን ዘርፍ ደግሞ ኢንዱስትሪም ወደዚህ ሲመጣ አገልግሎት ዘርፍ ያስፈልጋል። የሎጅና በተለይ water park ኦችንም ብዙ ኢንቨስትመንቶች ሲመጡ ደግሞ እነዚህን ምቹ ሁኔታ ከቱሪዝም ጋራ ስለሚያስፈልጋቸው በዛ መልኩ ይህንንም ጭምር እየተሰራ ያለበት ሁኔታ ነው ያለው። በግብርና፣ በወተትና በሌሎች ከብት ማደለብ፣ የዶሮ እርባታ፣ አሳማ እርባታና የከብት መኖ ማደራጃና አታክልቶች ናቸው። የተጀመረውን ውጤታማ እንዲሆን ለማድረግና ራሳችንን advise ሳናደርግ ወይም የራሳችን ሳንሸጥ ባለሀብቱ ራሱ ድሬዳዋ ከተማ በዚህ መልኩ የተቻለ ነው የሚል ነገር አለ። ዋናው በትልቁ ደረጃ ኢንቨስትመንትን ስታስብ፣ ባለሀብቶቹ ወደዚህ ሳቢ ለማድረግ ስታስብ ችግር የሚፈጥር አካል መኖር የለበትም የሚል አለኝ። አንደኛ በእምነት አባቶች ሰላም መፍጠር አለበት፣ በወጣቶች፣ በሁሉም ዘንድ። ዋናው ደግሞ ከተማው ብሩን ከማፍሰሱ በፊት ሰላም አለ ወይ የሚለው ነገር ላይ ማሰብ አለበት።
የኢትዮጵያ ፕሬስ ድርጅት ባዘጋጀው አውደ ርዕይ ላይ ከ1950ዎቹና ከ1960ዎቹ ጊዜያት አንስቶ በየዘመኑ የነበሩ የኢትዮጵያ ፖለቲካ ወሳኝ ሁነቶች፣ በታሪክ አንጓዎች የተከሰቱ የሕዝብ ጥያቄዎች እንዲሁም ለሀገር ሉዓላዊነት የተከፈሉ መስዋዕቶችንና ከኢንዱስትሪ ጋር ተያያዥነት ያላቸው አንኳር ሀገራዊ ክንውኖችን የሚያሳዩ ፎቶግራፎች ለእይታ ቀርበዋል። ከዚህ በፊት ኢትዮጵያ እያሸነፈች ትሻገራለች በሚል መልእክት የኢትዮጵያ ፕሬስ ድርጅት ያዘጋጀው ፓናል ውይይት በጅግጅጋ ከተማ መካሄዱ የሚታወስ ነው።